ተግሳጼን ሰምተሽ ወደ ቤትሽ እንደተመለሽ ሁሉ አንድ ነው ቦታ ለመሄድ የጀመርሽውን process ም ደግሞ በሂደት እንድትተይልኝ እማጸንሻለሁ።
የሩታ እህት ምክሬን ሰምተሽ ወደ ቤትሽ ስለተመለሽ ደስ ብሎኛል። አሁን ደግሞ የካናዳው ጉዞሽ ወይም የውጭ ጉዞሽን እንድታቋርጪ እንድትሰርዢ እመክርሻለሁ፣ ገስጽሻለሁ አለች። እንዲህ በካናዳማ እንዳትመጪ አንቺ ሴትዮ። ለማንኛውም ሩታስ ምን አለች? እስኪ ሩታ ያለችውን ሰምተን እንመለስ። ተመልሰን እንገናኛለን። ጎሽ ሩታዬ እንዳታቆሚ እንዳታቋርጪ። በካናዳማ ቀልድ የለም። ይቺ ዘረጦ በአንዴ መጥታ የካናዳ ጉዞሽን አቋርጪ አላለችም። ስንት የማዳን ቅመሞች ሩታ ካናዳ ሄዳ እኛንም ትወስደናለች ብለን አፋችን ከፍተን ስንጠብቅ ጭራሽ ካናዳ አቋርጪ። እኔ እኮ እሱን ብቻ አይደለም የገረመኝ። ምን አለቻት? አንቺና አብርሃም ስትጣሉ ሰላም ሳትሆኑ ስትቀሩ እኔ ምግብ አይበላልኝም አላለችም? በጣም ነው የማይበላልሽ። የኔም ቤት ምግብ የማያስፈላሽ ነገር ከሆነ ወይ ወስፋት ወይም ደግሞ እርግዝና ሊሆን ይችላልና ተመርመሪ። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የሩታ እህቶች ናቸው ማለት ነው። ሜሊና ስሟ ማን ነው የምትባለው? ይቅርታ ስሟን አላውቀውም። እንግዲህ ምክሬን ሰምተሽ ተግሳጼን ሰምተሽ ሩታዬ ወደ ቤት ስለተመለሽ እጅግ በጣም ደስ ብሎኛል። እንዴ ምንድን ነው አንቺ ተግሳጽ የምትሰማው? ሩታ እኮ እንትና ማሪቆስ ነው በእግሯ ተደፍቶ ተንበርክኮ ለምኖ አልቅሶ ወደ ቤት የመለሳት ማለት ነው። ወደ ቤት የመለሳት እኮ ማሪቆስ ነው። አንቺ ከየት በኩል ዘው ብለሽ መጥተሽ ነው ተግሳጼ ሰምተሽ ምክሬ ሰምተሽ ወደ ቤት የተመለሹ ብለሽ እዚህ ጋር እንትን የምታንዛዥብን ማለት ነው። እሷ እኮ social media ላይ ወጥታ በእህቶቼ ምክር ወደ ቤት ተመልሻለሁ ብትለን፣ አዎ። ነገር ግን እኛ ደግሞ ተንበርክኮ እንደዛ ስቅስቅ ብሎ አልቅሶ የለመናት ማሪቆስ ነው ወደ ቤት እንድትገባ ያደረጋት ማለት ነው። ይሁን ግድ የለም ምናልባት እንኳ በስልክ ተናግረሻት ሊሆን ይችላል፣ እኛ አናቅም። ነገር ግን ተግሳጼ ምክሬ ሰምተሽ ወደ ቤት እንደተመለሽ ሁሉ አሁን ደግሞ ይሄ ውጭ ሀገር ወይም ደግሞ ካናዳ እሄዳለሁ ያልሽውን ነገር እንድትሰርዥልኝ ስል እማጸንሻለሁ። ደግሞም ታላቅ ነኝና ታከብርኛለሽ። አዎ በታላቅነትሽ ልታከብርሽ ትችላለች። እንዴት ግን ካናዳ ከመሰለ ሀገር ልታስቆሚያት ትመጪያለሽ አንቺ ሴትዮ ማለት ነው። እንዴት የኔ ዘረጦ ማለት ነው የኔ ዝርጥርጥ። እኛ እኮ የውልሽ አንድ ነገር ልንገርሽ የሩታዬ እህት ማለት ነው። የሩታዬ እህት እኛ በተለይ የቡታጅራ ልጆች በሩታ ስቃያችን በልተናል። ለምን ብለሽ ብትጠይቂን ምድረ ጥልዝ የቡታጅራ ዩቲዩበሮች ሩታ አይታችሁ እኮ ነው የነቃችሁ። አለባበሳችሁን በሩታ ነው የተማራችሁት። ሲቀጥልም ደግሞ በሩታ ነው የፈመሳችሁት እያሉን ወገብ ወገባችን ዛላዛላችን እያሉን መከራ ስቃያችን በልተን ይሄማ ፈመሳችሁ በእሷ አይታችሁ ሰለጠናችሁ ተብለን እንደዚህ እየተሰደብንማ ካናዳ ከጀመረች process ኡ እውነት ተሳክቶላት ወደ ካናዳ ከገባችማ በቃ የቡታጅራ ዩቲዩበሮች በሙሉ ለቃቅማ ካናዳ ታስገባናለች ብለን እንዶ አፋችን ከፍተን ስንጠብቅ አንቺ ጉድ ታረጊናለሽ። በአቋራጭ መጥተሽ ካናዳ የሚባል ወይም ደግሞ ይሄ የውጭ ሀገር process ሽን የጀመርሽን process ሽን እንድታቋርጭልኝ ስል እማጸንሻለሁ። ተይ እንጂ እንዴት በቀላሉ ነው እንደዚህ የሚሆነው ማለት ነው። በህግ አምላክ እኔ ከማዳን ኩሽና ውልቅ ወደ ካናዳ ግብት እላለሁ ብዬ እንዶ ስጠብቅ ወገቤ ይዤ እንደዚህ ስጠብቅ አንቺ በአቋራጭ መጥተሽ አቋርጪልኝ ብለሽ ትማጸኛለሽ። በህግ አምላክ ብዬሻለሁ፣ በህግ አምላክ። ነገር ግን አንድ ነገር ደግሞ ገረመኝ ማለት ነው። ምንድን ነው ያልሽው? ታውቂያለሽ እኔ በጣም እወድሻለሁ ስትያት እሷም ያው ሩታ እየተሽሞነሞነች ማለት ነው። አትወጂኝም ስትላት ኧረ እወድሻለሁ እንዲህ አለቻት ማለት ነው። ከዛ በመቀጠል ምን ያለቻት መሰላችሁ? እናቴ የወሬ ጥማት እኮ ድፍት ሊያደርገኝ ነው። እናቴ ልደፋላችሁ በአፍጢሜ ማለት ነው። ምን አለች? እኔ ታውቂያለሽ እናንተ ሰላም ሳትሆኑ ስትቀሩ ምግብ አይበላልኝም ብላ እርፍ። ምን ነው አንዳንዴ ስንዋሽ እንኳ በትንሹ እንኳ ብንዋሽ ማለት ነው፣ በትንሹ እኛ ትልልቆቹ ስንዋሽ እንዲሁ በትንሹ ብንዋሽ፣ አንቺ እኮ ግብዳ የሚያክል ውሸት እኮ ነው የዋሸሽው። አሁን ሜላት ብትል አይ አንቺማ ምግብ የዘጋሽ እርግዝናው ነው እንላት ነበረ። አንቺ ምንድን ነው ምግብ ያዘጋሽ ማለት ነው? በቃ ተመርመሪ። በቅርባችሁ አይደለ ሆስፒታል ያለው ተመርመሪ። ወይ ወስፋት ወይ እርግዝና ይሆናል እንጂ የአብርሽና የሩታ መጣላትን ምግብ አያዘጋሽም። አሁን ደግሞ ሲቀጥል ማለት ነው ሩታና አብርሽ እኮ ከተጣሉ 2 ወር ሆኗቸዋል። 2 ወር ነው 3 ወር። ይህ ሁሉ ጊዜ ምግብ ዘግቶሽ ነበረ ትይዬ። አይኔ ዘራቆ ይሻላል እውነት ሂዱበት፣ ስሩ ስሩ። እውነቴን ነው የምላችሁ ዩቲዩብ መስራት ያዋጣል እናቴ። ማለቴ በማዳን ቅመሞች እንትን ከማለት ይሻላል ስሩ። ገንዘብ ሰርታችሁ ገንዘብ ብታገኙ ደስ ይላል ከመቀፈል ማለት ነው። ለማንኛውም ተመችቶኛል። ግን ሜላትም የተናገረችው ነገር አለ። ትዳር ማለት ቀልድ አይደለም። ሩትዬ ተነጋግራችሁ ፍቱ፣ በመነጋገር እመኝ እያለቻት ነበር። አሁን ሜሪ ነው ሜላት በጣም አሪፍ ምክር ነው የነገርሻት ለሜላት ማለት ነው። ያው የእህታችንም የታላቃችንም ምክር እንደምትሰሚ አውቃለሁ። ታከብሪያታለሽምም እኔም የታላቅነቴን ምክር ልመክርሽ እፈልጋለሁ። ትዳር ዘለው እንደገቡበት ዘለው የሚወጡበት ነገር አይደለም እያለች ነበረ። በትክክል ትዳር ማለት ሰከን ብላችሁ ተነጋግራችሁ የምትፈቱት ነገር ነው እንጂ እንዲህ በችኩል በጩኸት የሚሆን ነገር የለም ማለት ነው። በትዳር መካከል ደግሞ ሶስተኛው አካልን ማስገባትም አያስፈልግም። አንዳንዶቻችሁ ያላገባችሁ ወደፊት ለማግባት ያሰባችሁ ተማሩ። አዎ፣ እና ትዳር ዘለው እንደገቡ ዘለው የሚወጡበትም ነገር አይደለም። አይ ሜላት፣ አንዳንድ ጣል የምታረጊያት ነገር እኮ ያ ማለት እኮ የዘፈን ዳርዳሩ እስክታ ነው አለ እኮ ያገሬ ሰው። ምነው እናቴ እኛ ዝም ስንል አንቺ ምነው ዝም አላችሁ አልሽ። ዘለው እንደገቡ ዘለው የሚወጡት ነገር መልእክት አላት እኮ ይቺ ነገር ማለት ነው። ያው ቆም ብሎ ላሰባት ተይ ቀለም ተይ ነገር አትቤ ተይ። እኔ ምን አገባኝ? እኔ ምን ይመለከተኛል? ሜላት ነው ያለችው። ዘለው እንደገቡ ዘለው የሚወጡት ነገር አይደለም ትዳር አለቻት። ታዲያ ምን ይመለከተኛል? ምን እዛ ጥግ ላይ ያለሽው ሴትዮ ለምንድን ነው የምታፈጭብኝ? እኔ አይደለሁም። ይሁን ግድ የለም መልእክቷ ደስ ይላል። አዎ ተነጋግራችሁ ፍቱ። አሁን ቤትሽ በመግባትሽ ሩታዬ ሁላችንም ደስ ብሎናል። ነገር ግን ቤትሽ በመግባትሽ ደግሞ እኛ ብንደሰትም እህቶችሽም እንደዚህ ቢደሰቱም ዳኒ ይኸው ቤትሽ ሶሪያ አድርጎታል ማለት ነው። ሶሪያ ነገ እንግዲህ እንደሚያስወጣሽ ነው። ነገማ አንጠልጥሎ ከቤቱ እንደሚያስወጣሽ ነው። ለማንኛውም ውድ ተመልካቾቼ ብዙዎቻችሁ ደግሞ ፍቅርና አብሬሽ ለምን ቀሩ ብላችሁ የጠየቃችሁኝ ልጆች አላችሁ። ለእናንተ ቪዲዮ ሰራላችኋለሁ ማለት ነው። ቪዲዮ ሰራላችኋለሁ እና መልእክቴ ልታስተላልፉልኝ የምፈልገው ለሩታ እህቶች ማለት ነው። ስትዋሹ ቀስ ብላችሁ ዋሹ። ምግብ ዘጋኝ ያልሽው ማለት ነው። ምግብ ዘጋኝ ያልሽው ወይ እርግዝና ወይም ደግሞ ወስፋት ሊሆን ይችላል። ሄደሽ ተመርመሪ። እንደገና ደግሞ በእኔ ምክር ያልሽው የማሪቆስ ምስጋና እንዳታጠፊበት። ማሪቆስ ነው እንደዛ ተንበርክኮ እንደዛ አልቅሶ ሩታ ወደ ቤቷ እንድትገባ ያደረጋት ማሪቆስ ነው። እንዲሁም ደግሞ በመካከላችሁ ያለ ሰይጣን አጥፉ ያልሽበት መንገድም ሰይጣኑ ማን ነው? ፍቅር ናት እንዴ? ሩቅ እናቴ፣ ኧረ ማናት? ፍቅር ሰይጣን አይደለችም። እውነቴን ነው የምልሽ። እና ሰላም አውርዱ ብትይ ጥሩ ነው። እና የእህት ምክር ይሰማልና ሩታዬ ምክራቸው አንዳንዶቹ ስሚ፣ በካናዳ ግን እንዳሰሚ እኔ ልሙትልሽ። አሁን እኔ በጣም ነው ሰፍ ብዬ ጠበቅኩሽ ማለት ነው።
እኔም ብቻ ሳይሆን ብዙ የቡታጀራ ልጆችማ ካናዳ ትወስደናለች ብለን እየጠበቅን ስለሆነ እባክሽ የካናዳ ጉዳይ እንዳታቋርጪው ነው ምልሽ። መልእክቴን አስተላልፉልኝ ለሩታዬ ማለት ነው። የሩታዬ እህቶች እባካችሁ ተረጋጉ። ትልቅ ሰው ሲዋሽ ደስ አይልም። ወጥታችሁ እንደዚህ አትፖርተፉብን። ምድረት እየቀደዳዎች ማለት ነው እና አትቀደዱብን። ለማንኛውም ስሩ፣ ደስ ይላል። መስራታችሁ ደስ ይላል። እንደነገርኳችሁ መቀፈል ነው የሚያስጠላው ማለት ነው። ያው በማዳን ቅመሞች ቅፈላ ያስጠላል። ለማንኛውም ለጨዋታ አክል ነው። በዚህም ደግሞ እንዳትይዙኝ፣ ከቅፈላ ወጥቶ እንደዚህ ቢዝነስ መስራት ደስ ይላል። ለማንኛውም ሰላማችሁ አላህ ያብዛልኝ። ወዳችኋለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። እውነት 20,000 አስገቡኝ። በቅርቡ 20,000 እንደምታስገቡኝ ምንም ጥርጥር የለውም። 20,000 አስገቡኝ። በህግ አምላክ 20,000 አስገቡኝ እና እወዳችኋለሁ። Bye።